እኔን ትተሽ ከሌላ ጋር ቆይ ብቻ እኔ አባታ አይደለሁም። ስሚ ወርቅነሽ አሉሽ። እንኳን ወርቅ ቆርቆሮ አትለኝ። ማን ልበል ወንድም?
እኔን አታውቀኝም?
ማን ትባላለህ?
ሕዝቅያስ እባላለሁ።
አላየሁም።
እስኪ በደንብ ትኩር ብለህ እየኝ፣ ማን እመስላለሁ?
በደንብ ሳይ ባደርጉ ማን አይመስልም።
ለነገሩ እንኳን ሰክረህ በጤናም ጊዜ የምታውቀውን ሰው ትክዳለህ።
ማ?
አንተ ካዲ ነህ። ካዲ ሰው የሚገባው ደግሞ ገደል። የሆነ ሰው አይቶኛል ማለት ነው። እዚህ ከሆንኩኝ ልያዝ ስለምችል መጥፋት አለብኝ።
እሺ፣ ምን ልርዳ? ግን እንዴት ልታነሳው ቻልክ?
ጓደኞቼ በመኪና ትራክ ወደ አውሮፕላን ውስጥ እንደ አጋጣሚ ሆኖ በርቀት ላይ ስለነበር ይህ ወንጀል ሲከሰት አየሁ። በቃ ሹፌሩ ስለነበር ድርጊቱን አነሳሁት።
ስለሰጠን መረጃ ከልብ እናመሰግናለን። ግን ከዚህ ከፎቶ ሌላ ልትሰጠን የምትችለው መረጃ የለም?
በርቀት ስለነበርኩ የተባባልነውን በደንብ አልሰማሁም። ግን
ግን ምን?
ሟቹ
ከዚህ ሌላ የምታስታውሰው ነገር የለም?
ከዚህ ሌላ የማስታውሰው
አሁንም በድጋሚ ከልብ እናመሰግናለን። ለወደፊት ለተጨማሪ መረጃ ልንፈልግ ስለምንችል አድራሻህን ትሰጠን? እሺ፣ እናመሰግናለን።
ቴኳንዶ ማለት ቴ ማለት እግር ሲሆን በእግር የምንሰራቸው ስራዎች በመዝለል፣ በመዞር፣ በመንሸራተትና በመንሸራተት የምንሰራቸው ነገሮች ቴን ይወክላል። ኳን ማለት እጅ ማለት ሲሆን በእጅ በመሰየፍ፣ በመውጋት፣ በመጨበጥ የምንሰራቸው ነገሮች ኳን ይወክላል። ዶ ማለት ጥበብ ወይም የህይወት ጎዳና ማለት ነው። ቴኳንዶ ማለት በአጠቃላይ በባዶ እጅና በባዶ እግር ያለምንም መሳሪያ ተከላክለን የምናጠቃበት የዓለማችን ድንቅ መሳሪያ ማለት ነው። አንድ የቴኳንዶ ተማሪ ከምንም በላይ ትዕግስትና ጽናት ሊኖረው ይገባል። አንተ ገና ወጣት ነህ። አንተ ትዕግስትና ጽናት ካለህ ነገ የሀገራችን ከሚረከቡ ሰዎች አንዱ ትሆናለህ። ትዕግስት ማለት እጅግ በጣም መራራ ብትሆንም ፍሬዋ ግን ጣፋጭ ነው።
አንቺ ያምሻል።
የራስ ልጅ አትሄድም እንዴ? ምንድን ዝም በል።
Hello፣ አቶ በዛብህ፣ መንግስቱ ነኝ።
ምን ፈልገህ ደወልክ?
ዛሬም አልተስማማም አቶ በዛብህ።
አንተ ሰው እብድ ነህ ልበል?
ተረጋጋ እንጂ አቶ በዛብህ። ለምታደርግልኝ ትብብር እስከ 50,000 ብር ድረስ ልሰጥህ ዝግጁ ነኝ።
50,000 ብር?
ካነሰም ጨምራለሁ። ምን ችግር አለ? እድሜ ለብር አንተ ኖርልኝ እንጂ።
ያው ከብር ጋር ገሃነም ግባ። እኔ እንዳንተ ህሊና ቢስ ፍጡር አይደለሁም። አንተ ማለት እኮ ከባህር ጋር ተመሳጥረህ በእናት ሀገር ላይ የጨከንክ የእናት ጡት ነካሽ ነህ። ያው በዚህ አጋጣሚ ከንቱ ሰው መሆኑን ልነግርህ እወዳለሁ።
እስካሁን እየለመንኩ የነበርኩት እኔ ነኝ። አሁን ግን በተራ አንተ ትለምነኛለህ። ያቺ ልጅ ግን ጠብቅ።
ልጅ? የምን ልጅ? ሄሎ ሄሎ፣ ልጅ ልጄን እያለኝ
ምን ነበር?
ከኛ ጋር አብረሽ ትሄጃለሽ።
እኔ ደግሞ ከማላውቀው ሰው ጋር አልሄድም።
ክብር ከጣላሽ
ልቀቀኝ።
ብዙ መቱሽ እንዴ?
አይ በግድ ካልወሰዱ ሲሉ
የት ነበር የሚወስዱሽ?
እኔ ምን አውቄ።
ታውቂያቸዋለሽ?
ኧረ ለዛሬ አላውቃቸውም።
በጣም ይገርማል። ጠለፋ ወይስ አፈና?
ለምን ያፍኑኛል? ሌቦቹ መኪና ላይ ሲገቡ። አንተን ግን ጎዱ
አይ አልጎዱኝም፣ ትንሽ ነው።
እንጂ ደም እኮ እየፈሰሰ ነው። ወደ ሐኪም ቤት ውሰድህ።
አያስፈልግም። አመሰግናለሁ።
ማመስገን ያለብኝ ለእኔ ብለህ አይደል እንዴ ደም እየፈሰሰ?
ምንም አይደለም። ሰላም ዋይ።
እንጂ ከማይታወቁ ሌቦች ግብ ግብ ገጥመህ ደንግጠህ እንዲህ ብቻዋን ጥላት ትሄዳለህ።
ይቅርታ፣ የስፖርት ልምምድ ላይ
የስፖርት ልምምድ ከኔ ህይወት ይበልጥብሃል።
ሳይሆን
የበለጠ ደህንነት እንዲሰማኝ ካጠገቤ ባትርቅ ደስ ይለኛል።
ካልሽሽ።
በእውነት ግን በጣም ጥሩ ሰው ነው።
አመሰግናለሁ።
የራሱን ህይወት አጋልጦ የሰው ማዳን ብዙ ቤት ይጠላል።
ይህ እንኳን እንደየሰው ተፈጥሮ ይለያል። የኔ ተፈጥሮ ደግሞ ሴት ልጅ ስትጠቃ ማየት አልወድም።
የሆነ ቦታ የማውቅህ መሰለኝ።
ማን?
አዎ፣
የት?
ከአንድ አጋጣሚ ከተናገርከው ንግግር በመነሳት።
ምን የምን ንግግር?
ከዚህ ቀደም ትርፍ ነገር አልወድም ብለኸኝ ነበር።
አሁንስ ታዲያ ምን ተመሳሳይ ቃል ተናገርኩ?
አሁን ደግሞ ሴት ልጅ ስትጠቃ ማየት አልወድም።
በጣም ይገርማል። የቋንቋ ተማሪ ነሽ?
አይደለሁም፣ ግን እስኪ
ነኝ። አንቺ ግን ማን ነሽ?
ኤፍራታ ነኝ። አሁንስ አስታወስከኝ?
ያለፉት ጊዜያት ለማስታወስ ብዙ መጨነቅ ያለብኝ አይመስለኝም።
ነገሩ ጥሩ ነገር መስራት የዘወትር ተግባር ስለሆነ ባታስታውሰኝም አይጨንቀኝም።
የት ነው ያመጣሽኝ?
ቤቴ ነው፣ ከአባቴ ጋር ላስተዋውቅህ።
ተነሽ።
እሱም ተረጋጋና
ለምን አሁን አትነግሪኝም?
Dad Dad፣ እሱ ደግሞ እስኪ
አስገቢው። እሺ ምን አጋጠመኝ? ምን ሆንኩ ነው የምትይው?
ምን መሰለህ Dad፣ ባለፈው መኪና ያጉል ቦታ ላይ ተበላሽታ ተጨንቄ እሱም ከጭንቄ ገላገለኝ።
እሺ።
አሁን ደግሞ ማንነታቸው የማላውቃቸው ሰዎች መኪና ላይ ቆመው ዘርፉን ሲሉ አዎ፣ ህይወቱን መስዋዕት አድርጎ አተረፈ።
ዛሬ?
ከአንተ ጋር ላስተዋውቅህ ይዤ የመጣሁት።
በእውነት በእውነት በጣም ጥሩ ሰው ነህ። ልጄን ስላተረፍክልኝ በጣም አመሰግናለሁ። ከዚህ በኋላ አንተ ቤተሰብ አይደለም እንደ ልጄ ነው። ግን ዘራፊዎቹ
አይመስለኝም። ዘራፊዎች ቢሆኑ ያላትን ንብረት ይወስዳሉ እንጂ እሷን አግተው ለመውሰድ አያስቡም ነበር።
ይህን የሰራኝ ያ መንግስቱ መሆን አለበት። አዎ ልክ ነው። ዝቶብኝም ነበር እኮ።
Dad፣ መንግስቱ ማን ነው?
አይ አታውቂውም፣ አታውቂውም። ኤፍራታ።
ንገረኝ እንጂ።
ሌላ ጊዜ እነግርሻለሁ።
በቃ እኔ አሁን
ከዚህ በኋላ ቤት እየመጣ እንደ ልጄ ነው የማየው።
በለስ እኔ የምልህ እስክንድር፣ የት አካባቢ ነበር የምትሰራው?
እዚሁ አካባቢ።
እዚህ አካባቢ ከድሮ መሰለኝ።
ያንተ ልጅ ግን አዲስ ነው።
አዎ፣ በቅርቡ ነው የጀመርኩት።
ቤተሰቦች እዛ ናቸው?
ማለት አዎ።
አስታውስ። አሁንስ ከማን ጋር ነህ? ለብቻ መኖር አይከብድም?
ቢከብድም እኖራለሁ።
ስራስ ምንድን ነው?
ኢኮኖሚስት ያለሽ ምንም አይደለም።
ለጨዋታ
ምንም አይደለም። የጎሚስታ ስራ።
ለጎሚስታ ቤት ስራ አይከብድም? ምግብ ማስተካከል?
ህይወት አጭር ነች።
ይሄ ነው ትልቅ እንግዳ አይመስልም። በኪሎ ነው። እባክሽ አንቺ ሁሌም እንደቀልድ። ለነገሩ ኪሎ የማይሞላውን ኪሎ ብዬ አሳምነው ነገር ለጓደኞች አትለያቸውም። እኔ ምን ነገር አስቤያለሁ። በቃ ሰብሰብ አድርጊያቸው እንደ ጭንቅላታቸው ጥሩ ሀሳብ፣ ጥሩ ሀሳብ። ግን ያው ነገር ወይ ወንዶች ግን እባክሽ አንቺ ከደረሱ ጓደኛ የለሽም። ያው ያጋጠመኝ ነገር በጣም ምን ሆነሽ ነው? የተፈጠረ ችግር አለ? ሰሞኑን ግን ትክክል አልመሰለኝም። አልቻልኩም ሶስና፣ አልቻልኩም። ውይ ለምን ዋሸኝ? ትህትና፣ አይናፋርነት። Wow ልበልሽ ሶሲ። ቆይ እኔ የምልሽ እስክንድር የምትይው ሰው ስራው ምንድን ነው? የጎሚስታ ቤት ሰራተኛ። Oh my God! እየቀለድሽ መሆን አለበት። እየቀለድኩ አይደለም። የምን ቀልድ አመጣሽብኝ? እየቀለድሽ ካልሆነማ አብደሽ መሆን አለበት።
እስኪ በሁለታችሁ መካከል ያለው አንቺ ሀብታም የሀብታም ልጅ ከአንድ መናጤ ጋር ተቆራኘ ሲባል አያሳፍርም? የምታሳፍሪው አንቺ ነሽ። ኤፍራታ በቃኝ ሶስና ነገ የሚያልፈውን ሀብታም ለዘላለም በውስጥ አብቦ የሚኖር ፍቅር ያህል ነገር በገንዘብ አልቀይረውም። ኤፍራታ አንቺ እኮ ወጣትና ውብ ነሽ። በዛ ላይ የሀብታም ከዚህ በላይ እንዳትናገሪ። እኔ ምን አግብቶኝ ለአንቺ በማሰብ ብዬ ስላሰብሽ ሆ ለማንኛውም ደህና
ኤፍራታ
ምንም አልሆንኩም አባቢ።
የሆንሽው ነገርማ አለ። አትዋሽ። እኔ ደግሞ ውሸት አልፈልግም። ቆይ ከኔ የሚደበቅ ምስጢር ተገኘ እንዴ?
ሰሞኑ ሀሳብን ስለ እስክንድር
ኦ ባለፈው ከአደጋ አዳነኝ ያልሽው ያልሽ ለዚህ ነው እንዴ? ዋናው ነገር የአንቺ ልብ እሱን ማፍቀሩ ነው። ሌላው የፈጣሪ ስራ ነው። ስለዚህ ይሄ ከሆነ አንቺን ሊያሳስብሽ አይገባም። ቤት ነሽ። ልብስ መቀየር ስለምፈልግ እስኪ ልብስ አዘጋጅ።
እኔ እንጃ በቃ እስክንድር ፈራሁኝ።
ምንድን ነው የሚያስፈራሽ? ማን እኔን?
አዎ እስክንድር፣
እኮ አንቺ እኔን?
ትህትና፣ አይናፋርነት ዘመናት ትወዳለህ።
እኔ ላንቺ
ለምን እስክንድር?
ኤፍራታ፣ በአንቺ የፍቅር ኩራት እኔም የአንቺ የፍቅር አጋር ልሆን ደስ ባለኝ። ግን
ግን ምን እስክንድር?
በሁለታችን መካከል ያለው የአስተዳደግና የአኗኗር ሁኔታ ስገምተው
እባክህ ይህን ሀሳብ ጨርስ። ስለምትለው አንዳችም አውቀው ነገር የለም። ስለአንተ ግን አንድ ነገር ብቻ ነው።
በመካከላችን የተጋረጠ ትልቅ ተራራ አይታይሽም? በግልጽ ለመናገር የሀብታም ልጅ ነሽ፣ እኔ ዛሬ ላይገለጽልሽ ይችላል። ነገሩ ሲገባሽ እኔና አንቺ የተገናኘንበት
እስክንድር ሰላም የሆነ ነገር ሰላም አለ። ፍቅር ሳይዝሽ አይቀርም።
ሳሚ፣ ስለ ኤፍራታ እያሰብኩኝ በጣም ተጨነቅኩ።
ወይ ለምን እሺ አትላት? ከዚህ የበለጠ ባትሆን ጥሩ ይመስለኛል።
ጠልቻት እኮ አይደለም። ኤፍራታ ማለት ከፈጣሪ የተቻለችን ትክክለኛ የእናቴ ምትክ እንደሆነች አውቃለሁ። ግን በእኔ በኩል ችግር ስላለ
ቆይ ምንድነው ችግሩ? ችግሩን መፍታት አንችልም?
ችግሩማ ተው፣ ችግሩን መፍትሄ የሚገኝለት
በል እግዚአብሔር ካንተ ጋር ይሁን።
ከማፈቅረው ሰው ጋር አብሬ መኖር ካልቻልኩ ህይወት ለእኔ ምንድን ናት? ባዶ ህይወት። ባዶ ህይወት ከመኖር ደግሞ አለመኖር ይሻላል።
ምን ነው አሁንም ስለ እስክንድር ነው የምታስቢው?
ኡፍ፣ ተይኝ።
አሁንም ማፍቀርሽ አልገባለም። ለነገሩ በመተታ መተት አድርጎብሽ እንጂ ያለ ነገርማ እንደዚህ አትሆኝም።
በቃ ተይኝ። ለምን አትተይኝም?
እንዴት አድርጌ ሳቂታዋና ተጫዋች የነበረችው ጓደኛዬ ድንገት ተነስታ በሀሳብ ስትብሰለሰል እያየ ዝም ማለት የሚችል ይመስልሻል?
ሰው በፈለገ ሰዓት መጫወት፣ ሳይፈልግ ደግሞ ዝም ማለት አይችልም።
ይችላል።
ታዲያ እኔ ዝምታ ለምን አዲስ ሆነብሽ?
አዲስ የሆነብኝማ በዝምታሽ መሀል ሀሳብ ስላለ እንግዲህ ያስብ የሌሊት እንቅልፍሽን እየነሳሁ ጤና ያሳጣሽ።
ከባለቤቱ በላይ ወቅ ቡዳ ነው አሉ። እኔ ሙሉ ጤነኛ ነኝ።
አሃ ሙሉ ጤነኛ ብትሆኚ ነው እንቅልፍ የሚመጣልሽ ይመስለኛል።
ስለፈጠረ ሶስና ብቻዬን መሆን ነፃነት ደግሞ አትፈልጊ።
ቀድሞውንም እኮ አውቄያለሁ። በዛ ጤና ሲፈልጉኝ መምጣትም አልፈለኩም ነበር። ምን አውቃለሁ ሰሞኑን የሆነችውን ነገር አላውቅም።
ሰሞኑን እኮ ለእኔም ልክ አይደለችም። ሰሞኑን እንደዚህ መሆኗ።
እስኪ ለማንኛውም እርስዎ ደግሞ ገብተው ያውቃሉ?
ጉዶ! ኧረ ልጄ ልጄ ወይኔ ልጄ ወይኔ ጉድ ሆንኩኝ ምነው?
እስክንድር ትገባለህ።
አፈቅርሻለሁ ኤፍራታ፣ አፈቅርሻለሁ።
ረዳት ሳጅን እዮብ በቀለ እባላለሁ። ከጅማ ፖሊስ ኮሚሽን ነው የመጣሁት።
ሳጅን ወንድማገኝ እባላለሁ። ይቀመጡ። በመጀመሪያ ምን ልዘዝ? ሻይ ወይስ ቡና?
አያስፈልግም። አመሰግናለሁ።
ታዲያ ምን ችግር አጋጠመዎት? ምን እንተባበር?
ይህ ግለሰብ እስቂያስ አባተ ይባላል። ጅማ ውስጥ የአንድን ግለሰብ ሕይወት አጥፍቶ ወደ አዲስ አበባ እንደተሰወረ ተደርሶበታል።
እዚህ አዲስ አበባ ውስጥ?
አዎ። ስለሆነም በእናንተ በኩል አስፈላጊ ክትትል ተደርጎበት ሕግ ፊት እንዲቀርብ ከበላይ አካል ትእዛዝ ተቀብለናል። ስለዚህ የተለመደውን ትብብር እንድታደርጉልን እንጠይቃለን።
ምንም ችግር የለም። የሚቻለንን ሁሉ እናደርጋለን።
የግለሰቡ ፎቶ ተባዝቶ በየክፍለ ከተማው እንዲሰራጭ እናደርጋለን።
ይህ ሁሉ ተደርጎ ካልተቻለ ወንጀለኛው ፎቶውን በሚዲያ ተለቆ በአጭር ጊዜ ውስጥ በቁጥጥር ስር የሚውልበት መንገድ እናመቻቻለን።
ስለሚደረግልን ትብብር ከልብ እናመሰግናለን።
አመሰግናለሁ።
የፈለኳችሁ ለአንድ ቢዝነስ ጉዳይ ነው።
ለምን አይነት ቢዝነስ ነው?
ድርጅታችን አውሮፓ ውስጥ ከሚገኝ አንድ ድርጅት ጋር በሽርክና ወደ ኢትዮጵያ ባስገባቸው የእቃዎች ሙስና ክስ ተመስርቶበት ፍርድ ቤት ወንጀል አስኪያጅ እንዲሆን ፍርድ ቤት ወንጀለኞች ችሎ ካጸደቀ ከ20 ዓመት በላይ ስሰራ ነበር ማለት ነው። ይህ ደግሞ ሊሆን አልሻለም። ያለኝን ብር አፍስሼ ከዚህ ነገር ነፃ መውጣት እችላለሁ። በአሁኑ ሰዓት በጣም ጭንቀት ውስጥ ነው ያለሁት። ከዚህ ጭንቀቴ ለመገላገል የግድ ይህ ሰው በእናንተ በኩል እንዲወገድ እፈልጋለሁ።
ይህ ሰው ማን ነው?
ይህ ሰው ማለት የከፍተኛው ፍርድ ቤት አቃቤ ሕግ ነው። አቶ በዛብህ ንጉሴ ይባላል። ታዲያ ይህ ሰው በአጭር ጊዜ ውስጥ ካልተወገደ ማለት በዛች ምድራዊ ገሃነም ለ20 ዓመት መዘፈቅ የማይቀር።
አያስቡ፣ በአጭር ጊዜ ውስጥ እንፈጽመዋለን።
አሁንም ይሄ መንግስቱ የሚባል ሰው እኮ በፍጹም ሊለቀኝ አልቻለም።
መንግስቱ ማለት ማን ነው?
ይኸውልህ ይሄ መንግስቱ የሚባል ግለሰብ ህገወጥ መድኃኒት ወደ ሀገር ውስጥ በህገወጥ መንገድ ያስገባ ነበር። ጊዜያቸው አለፈበት እና እነዚህ መድኃኒቶች ህዝብ ጨራሽ በመሆናቸው ክስ ተመስርቶበታል። እኔ ከዚህ ክስ ነፃ እንዳወጣው መጀመሪያ በገንዘብ ሊደልለኝ ሞከረ። እሱ አልሳካ ሲለው ደግሞ ልጄን በመያዣነት ይዞ ሊያስፈራራኝ ሞከረ። ይሄ ደግሞ በአንተ ድንገት ደርሶ አልሳካ ሲለው በመጨረሻ ያው ቤቴ ድረስ በገንዘብ ገዝቶ ቤቴ ድረስ ህይወቴን ሊያሰፋ ላከብኝ።
እሱ ነው ማነው የላካቸው?
እሱ ራሱ ነው የላካቸው፣ ሌላ ማንም አይደለም። ምንም ጠላት የለኝም።
በጣም ይገርማል። ስልኩን ያውቁታል?
ምን ልትለው ነው?
እኔ አውቃለሁ የምለው። Hello፣ አውቀኸኛል? ምን መግደል ብቻ አርደናቸዋል እንጂ ከፈለክ መጥተህ ማየት ትችላለህ። እሺ እንመጣለን። እሺ ቻው።
ሕዝቅያስ አባተ የተባለ ግለሰብ ጅማ ውስጥ የአንድ ሰው ሕይወት በማጥፋት ከአካባቢው ተሰውሮ የጠፋ ሲሆን ይህን ወንጀለኛ ያገኘ ወይም ያለበትን ያወቀ በስልክ ቁጥራችን 911 ወይም አዲስ አበባ ፖሊስ ኮሚሽን ድረስ በመምጣት ቢያሳውቁን ወረታውን የሚከፍል መሆኑን እንገልጻለን።
Hello የኔ ቆንጆ፣ እስክንድር ነኝ። ኤፍራታ፣
እስክንድርማ አይደለም።
ምነው ዛሬ ድምጼ መለየት አቃተሽ?
ድምፅህን እንኳን በደንብ ለይቼዋለሁ። አንተ ግን እስክንድር አይደለም፣ ሕዝቅያስ አባተ ነህ።
ምን? የምን ሕዝቅያስ?
እባክህ የሰው ስጋ የለበስክ አውሬ መሆንክን ደርሼበታለሁ።
ኤፍራታ፣ ያወቅሽው ነገር እንዳለ ሁላ ልታውቂው የሚገባ ሚስጥር አለ።
እኮ የምን ሚስጥር?
እሱን ነይና እነግርሻለሁ።
እኔንም እንደዛ ሰውዬ ልገል?
አትሳሳች ኤፍራታ፣ በንጹህ ሰዎች ላይ የሚጨክን ህሊና የለኝም። እመኚ፣ ሁሉ ነገር ከገባሽ በእኔ አትፈርጂብኝም።
እኮ እሺ፣ የት ላግኝህ?
በቃ እኔ ሰፈር እመጣለሁ።
እሺ። ምን ነበር ልትነግረኝ የነበረው ሚስጥር?
እንደነገርኩሽ ጅማ ነበር የምኖረው ከአንድ ምስኪኗ እናቴ። ያቺ ምስኪኗ እናቴ ለ18 ዓመት ደብቃኝ የኖረችውን እውነት የመሞቻዋ ቀን ነገረችኝ።
የምን እውነት?
እውነቱ
እማ፣ እማዬ፣
ልጄ ያኔ ኮብልዬ ከመጣሁ በኋላ
አይዞሽ፣ እኔ አለሁልሽ።
ዘመድ ስላልነበረኝ በአንድ ቤት ውስጥ በቤት ሰራተኝነት አገለግል ነበር። ታዲያ ልጄ ከዕለታት በአንዱ ቀን የቤቷ እመቤት እናቷ ታመው ለመጠየቅ በሄዱበት ጊዜ የቤቷ አባወራ
ማነሽ ስልኩት?
አቤት ጋሼ ጠሩኝ።
እስቲ መኝታ ቤቱን አስተካክዪው።
ለአንድ ሰው ትንሽ ብትይ ወየውልሽ።
ከዚያም በኋላ አንተን ይዤ ወደ አንተንም ወልደህ ሳደርግ
እማ፣ እማዬ፣ እኔ ልጅ ለማን ጥለሽ? እማ፣ እማዬ፣ እማ፣ እማዬ፣ እማ፣ እኔ ልስለም።
ኤፍራታ፣ እማማ እኮ የምትናገረው ሳትጨርስ ነው የሞተችው። እማማ እናት አለም ለእኔ ብላ ሁሉን ሆነች። አባት እንኳ ባደረሰባት መጥፎ ጠባሳ ሕይወቷን ሁሉ ተመስቃቅሎ አንድም ቀን ሳይደላት አለፈች። ታዲያ ለዚህ አውሬ ሞት ያንሰዋል? ንገሪኝ ኤፍራታ፣ ሞት ያንሰዋል? ፍቅርሽን ሳልቀበለው ለብዙ ጊዜ የቆየሁትም ለዚህ ነበር። ታዲያ በእኔ ይፈረዳል ኤፍራታ?
አይዞህ ተረጋጋ።